ውልደቴ በላስታ አውራጃ ዋና ከተማ ላሊበላ ውስጥ ከአባቴ ከዋግሹም ከበደ ተፈራና ከእናቴ ሂሩት ንጉሴ በ1886 ዓ.ም ነው። እንደ ዘመኑም የመኳንንት ልጆች በወላጆቼ ዘንድ አስተማሪ ተቀጥሮልኝ ትንሽ ከተማርኩ በኋላ ወደ መንፈሳዊ ትምህርት ቤት ገብቼ አማርኛ ንባብና የሃይማኖት ትምህርት እየተማርኩ አደግኩ። በዚህ ብቻ አላበቃሁም። ወደ ሰቆጣ ሄጄ በአባቴ ፈረስ ግልቢያን፣ ተኩስ፣ ኢላማ፣ ዋናን፣ የሰንጠረዥ ጨዋታንና በገና መደርደሩን ተማርኩ። ዕድሜ እየጨመረ ሲመጣ የአስተዳደር ስርዓትን በሚገባ አጠናሁ። በየአደባባዩ እየተገኘሁም የሸንጎ ስርዓት ተካፋይ የመሆን ዕድልም አገኘሁ። በዚህ መሃል ስለ ራሴ እየገባኝ የመጣው አንድ ነገር ጠብ መጥላቴ ነበር። በሰዎች መካከል ጸብ ሲፈጠር አልወድም። በተቻለኝ እነሱን ለማስታረቅ እጥራለሁ እንጂ እንዲሁ ባወጣው ያውጣው ብዬ መተው አልፈልግም። የተጣሉትን ሰዎች በቻልኩት ሁሉ ለማስታረቅ እጥራለሁ። ታዲያ መልካም ስራዬ ገኖ ንጉሠ ነገሥቱ ጋር በመድረሱ ንጉሡ ወደ አዲስ አበባ እንድመጣና መንግስትን በምክር እንድረዳ አስጠሩኝ። በዚህም ምክንያት የንጉሡ አማካሪ ለመሆን በቃሁ። ለዓመታት በአማካሪነት ከሠራሁ በኋላ አባቴ በእርጅና ምክንያት በመዳከማቸው እሳቸውን እየረዳሁ ሀገሩን በእንደራሴነት እንዳስተዳድር ተወስኖ ወደ ዋግ ተመለስኩ። ብዙም ሳይቆይ የጣሊያን ወራሪ ኢትዮጵያን ለመውረር ሲያኮበኩብ ሁሉም ቦታ ተሸበረ። እኔም በመጀመሪያ ማድረግ የቻልኩትን በዋግ ግዛት ውስጥ ለውትድርና ብቁ የሆኑትን ሰዎች መመልመል፣ የወታደራዊ ትምህርት ማለማመድ፣ የጦር መሳሪያዎችን መሰብሰብና የተበላሹትን ማስጠገን ሆነ። በተጨማሪም ስንቅ እንዲያሰናዳ ሀገሬውም ለጦርነቱ እንዲዘጋጅ መመሪያ ሰጠሁ። የተወሰኑ ወታደሮችንም አሰልጥኜ ለጦርነቱ ዝግጁ እንዲሆኑ አድርጌ ለጦርነቱ አመቺ በሆነና በተወሰነ ቦታ ነቅቶ የሚጠባበቅበትን ዘዴ ቀየስኩ። 1928 ዓ.ም. መስከረም ወር ላይ ጦሬን ይዤ የአምባላጌን በር ይዤ ድንኳን ተከልኩ። አንድ ወር እንኳን ሳንቆይ ጣሊያን የቦምብ ናዳ በድንኳናችን ላይ አፈሰሰ። ብዙ ወታደርም አለቀብኝ። ለጦሩም የሚከተለውን መልእክት አስተላለፍኩ። ከሰፈርና ከድንኳናችሁ አትንቀሳቀሱ፣ ምክንያቱም ሰውና ጓዝ አለበት እያለ ቦምቡን ስለሚያፈሰው እናንተ በየጥጉ እየሆናችሁ አምባውንና በሩን ጠብቁ ብዬ ለጠላት አሳስቼ መረጃ በመስጠት አድፍጠን መጠባበቅ ጀመርን። ጠላት በሰላዮቼና በባንዳው አማካይነት እንቅስቃሴያችንን መረዳት በመቻሉ ያለንበትን ቦታ ለተተኪው ሰራዊት አስረክበን ወታደሮችን እየመራሁ ወደ ተንቤን ጦር ግንባር በፍጥነት ተንቀሳቀስን። ተንቤን ገብተንም የጠላትን ጦር አንድ ጥግ ይዘን መጠበቅ ጀመርን። በጀነራል ደላስምና በሁለት የጠላት መኮንኖች ይመራ የነበረው የጣሊያን ፋሽስት ጦር የአብያዲን አምባ ለመያዝ ከተንቤን በሌሊት ተንቀሳቀስን። ሌሊት ስንንቀሳቀስ አድረን አምባዋ በጠላት እጅ እንዳትወድቅ የሚያስችል እቅድ ማውጣት ጀመርን። ትግሉም ቀጠለ። ጦርነቱ ተጀመረ። ብዙ ባንዳዎችንና መሳሪያዎችን መማረክ ቻልን። በዚህ አጋጣሚ ታዲያ ጀግኖቼንም አጣሁ። ለነገሩ ለእናት ሀገራቸው መስዋዕት በመሆን ያለፉ ወገኖቼ ናቸው። ተንቤንን ትቼ በመቀሌ በኩል የመጣውን ጠላት ለመዋጋትና ለመከላከል እንዲያስችለኝ ተወሰነና ወደዚያው ጉዞ ስጀምር የጠላት ጦር ድንገት ደርሶ መድፍ ይተኩስ ጀመር። ወታደሮቼም በተሰጣቸው መመሪያ መሰረት አድፍጠው በመዋጋት በጠላት ላይ ከፍተኛ የሆነ ውድቀት አስከተሉ። የጠላት ጦር ወደ ኋላ ለማፈግፈግ ተገደደ። የንጉሱ ጦር ከማይጨው ቢመለስም እንኳን እኛ ግን ተስፋ አልቆረጥንም። በያዝነው አኳኋን ቀጠልን። በውጊያው ወቅት አንገቴ ላይ በጥይት ብመታም ድሉንም ተቀዳጅተን ብዙ መሳሪያዎችን መማረክ ቻልን። ሀገሬን ምንም ቢሆን ጠላት አይገዛትም። ኢትዮጵያ በጠላት እግር አትረገጥም። ይሄ ደግሞ ለእኔ የመኖርና ያለመኖር ጉዳይ በመሆኑ በበረሃችን እየመሸግን እስከ መጨረሻው የደም ጠብታ፣ እስከ መጨረሻው የነጻነት ጊዜ እንደምዋጋ አውቀዋለሁ። ለሀገሬ ነጻነት እኔ ብቻ ሳልሆን ባለቤቴም ልጄም ተካፋዮች ሆነዋል። ኢትዮጵያውያን ጀግኖች ዝናችን ከዚህ አልፎ እዚያው ጣሊያን ድረስ ይሰማ ነበር። የጣሊያን መንግስትም ከሚፈለጉ ሰዎች አንዱ ብሎ ፎቶግራፌ ሳይቀር በጋዜጣ እንዲወጣ አደረገ። እነሱም እኛን እንዴት እንደሚያጠፉና እንደሚቀጡ ማሰብ የዕለት ሐሳባቸው ሆነ። ቢሆንም እኛም ቢገሉ ብዙ እኛን የሚያስንቁ ጀግኖች ያሉባት አገር መሆኗን ከግምት ውስጥ ማስገባት ተስኗቸዋል። በተደረገው ጠንካራ ትግልም ሀገራችንን ከጠላት ለማስለቀቅና ለትውልድ ከነሙሉ ክብሯ ለማስረከብ በቁርጥ ሐሳብ ስለተነሳን ትግላችንን በድል እያጣጣምን ቀጠልን እንጂ ወደ ኋላ አላልንም። እነሱም በሕዝቡ ላይ የሚፈጽሙት ግፍ ዕለት ዕለት እየተባባሰ በመምጣቱ መተጋገዝና መጠናከር ግዴታችን ሆነ። እኔም እሳት እሳትን ይወልዳል እንጂ አመድ አይወልድም፣ ሀገሬን በቁሜ እያለሁ ለጠላት አሳልፌ አልሰጥም ብዬ እስከ መጨረሻው ሰዓት ድረስ ታግያለሁ። ደጃዝማች ኃይሉ ከበደ ነበርኩ።